بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله حمدا كثيرا طيبا مباركا كما ينبغي لجلال وجهه ولعظيم سلطانه. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله. ዛሬም አላሁ ስብሓነሁ ወተዓላ ፈቃዱ ሆኖ ዳግም እንድንተዋወስ ያበቃን አምላክ ከምንም በላይ ምስጋና ይገባው። በባለፈው ፕሮግራማችን ታስታውሱ ከነበር የተውሂድ ጥቅሞች ምን ምንድናቸው ስለሚለው እያየን ነበረ። ዋናው የትምህርቱ ርዕስ አልሑቁቁ ልእስላሚያ፣ የእስልምና ሃይማኖት እኛ ላይ ግድ ያደረጋቸው ነገሮች ምን ምንድን ናቸው ስለሚለው ስናይ ከሐቆች ሁሉ የቀደመው የአላሁ ስብሓነሁ ወተዓላ ሐቅ ነውና አላሁ ዐዘ ወጀልን ሐቁን ለመወጣት መጀመሪያ እሱን ማወቅ አለብን ብለን ከአላሁ ስብሓነሁ ወተዓላ ጋር የመተዋወቁን ትምህርት እየተማማርን ነበር የቆየ ነው። ከዚያም በመቀጠል እኛ ከኛ የሚፈለገው ዋናው ከኛ የሚፈለገው እንደ ባሪያ ዋናው ነጥብ ተውሂድን ጠንቅቆ ማወቅ ስለሆነ ተማምረን ተውሂድን ያወቅን እንደሆነ ደግሞ የምንጠቀማቸው ነገሮች ምን ምንድን ናቸው ስለሚለው እያየን 10 ጥቅሞች አሉ። ከብዙ ጥቅሞች ውስጥ 10ሩን ብቻ አውጥቼ እናያለን ብለን እስከ 6 አይተን ወደ ሰባተኛዋ ልንሸጋገር ስንል ነበረ የቆምነው። ዛሬ ቢኢዝኒ አልመውላ ሰባተኛውን የተውሂድ ጥቅም እናያለን ማለት ነው። አዩሃ አልአሒባ፣ ተውሂድ ብሎ ማለት ሰዎች የተፈጠሩለት ዋናው ዓላማ አምላካቸውን ብቸኛ አድርገው ለመገዛት ስለሆነ አምላካቸውን ብቸኛ አድርገው ለመገዛት ደግሞ አምላካቸውን ማወቅ ስላለባቸው ይህ ትምህርት አስፈላጊ ብቻ ሳይሆን አንገብጋቢም ጭምር ስለሆነ ልብ ብላችሁ እንድትከታተሉ አደራ ነው የምላችሁ እኽዋኒ። ስድስተኛው ጥቅም ተውሂድ ያለው ሰው ከሚጠቀማቸው ጥቅሞች ውስጥ አንዱና ስድስተኛ ብለን ያየነው ታስታውሱ ከነበር አላሁ ስብሓነሁ ወተዓላ ባሪያዎቹን ሊረዳ ነስር ሊሰጣቸው ቃል እንደገባላቸውና ያ የገባው ቃል ተግባራዊ ከመሆን እንደማይቀር እርግጠኛ መሆን አለብን። ይህንን ደግሞ ደረጃ ልንደርስ የምንችለው ተውሂዳችን ትክክል ከሆነ ብቻ ነው ስለሚለው ነበር የተነጋገርነው። ኢዘን ስድስተኛው ጥቅም ሰዎች ለአምላካቸው ያላቸው እምነትና በአምላካቸው ያላቸው እርግጠኝነት በተለይ በእርዳታው ረገድ አላሁ ስብሓነሁ ወተዓላ እኔ ሙእሚኖችን እረዳለሁኝ ብሎ ቃል ስለገባ ማንም ቢያብር ማንም ቢተባበር አላሁ ስብሓነሁ ወተዓላ የገባውን ቃል ስለማይሽር እሱ ይረዳኛል ብሎ እርግጠኛ መሆን የሚችለው ተውሂድ ያለው ሰው ብቻ ነው። እርግጠኛ መሆኑ ደግሞ በዱንያም በአኸራም ይጠቅመዋል። ኢዘን አልየቂኑ ቢነስሪላሂ ዐዘ ወጀል ወተሕቂቂ ወዕዲሂ ልናገኝ የምንችለው ተውሂድ ሲኖረን ነው ብለን ነበረ። በአምላካችን እርግጠኛ መሆናችን ማለት ጠላቶቻችን ጋር በምናደርገው ግብግብ እንደሚረዳን እርግጠኛ መሆን የምንችለውና አላሁ ስብሓነሁ ወተዓላ ለወልዮቹ የገባውን ቃል ተግባራዊ እንደሚያደርግ እርግጠኛ ልንሆን የምንችለው ተውሂድ ያለን እንደሆነ ብቻ ነው። አዩሃ አልአሒባ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ እንደምታውቁት ከመካ ወደ መዲና እንዲሰደዱ ሲደረጉ አላሁ ስብሓነሁ ወተዓላ ውጡ ብሎ ሲፈቅድላቸው የመካ ሙሽሪኮች ነቢዩን ለማጥፋት ያላደረጉት ጥረት አልነበረም። አንድ ቀን ተሰባስበው ምክር መከሩ። ምን እናደርገው ይሄንን ሰው ብለው፣ ታሪኩን እንደምታውቁት ሁሉም የሚችለውን አስተያየት ለመስጠት ተሰብስበው እያለ አንድ ሽማግሌ ነኝ ብሎ ከነጅድን የመጣሁት ከሪያድ አካባቢ የመጣሁ ሽማግሌ ነኝና እኔንም አስገቡኝ በስብሰባችሁ እስቲ ሐሳብ share እንድናደርግ ዘንዳ ብሎ አላቸውና ያ ሽማግሌ እንግዲህ ነገሩ አሳስቦት ይህ ሁሉ ሀገር አቋርጦ ከመጣ እውነትም መሳተፍ አለበት ብለው አሳትፈውት እሱ እንግዳ የነበረው ሰውዬ የስብሰባው ዋናው መሪ ሆኖ ቁጭ ብሎ ሐሳብ ሲቀበልና ሲመልስ ነበር የቆየው። ሁሉም የየራሳቸውን ሐሳብ ሰጡ። ግማሾቹ እንሰረው አሉ፣ የቁም እስረኛ እናድርገው አሉ። ከፊሎቹ እንግደለው አሉ። ከፊሎቹ ከሀገር እናስወጣው አሉ። ይሄ ሁሉ ሐሳብ በሚሰጡበት ጊዜ የገደላችሁት እንደሆነ ቁረይሾች ተሰብስበው ይመጡና ያጠፏችኋል፣ አይተዋችሁም አሉ። ከሀገር እናሳደው ሲሉ ከሀገርማ ካሳደዳችሁት እንደምታውቁት ምላስ ጣፋጭ የሆነ ሰው ስለሆነ ከዛ ኃይል አሰባስቦ ይመጣባችኋል፣ ይሄም አይሆንም ብሎ ጣለባቸው። እንግዳውሳ እንሰራው ሲሉ ኧረ እንዴት ነው የምታስሩት? ብታስሩትም እኮ መጥተው እስር ቤታችሁን አፍርሰው ይወስዱታል፣ ይሄም የማይሆን ጉዳይ ነው ብለው አሉ። ምንድነው ማድረግ ያለብን? ሁሉም ሐሳብ ሲሰጥ መጨረሻ ላይ የተረገመው አቡ ጀህል ይህን ሰውዬም ልንገላገለው የምንችለው እያንዳንዱ ጎሳ አንዳንድ ወጠምሻ ጎረምሳ አውጥቶ ለእያንዳንዱ ጎረምሳ ደግሞ ጥሩ ጥሩ ሴፍ እንስጠውና ሁሉም በአንድ እጅ አንድ ጊዜ ይምቱት። ያኔ ደሙ ሁሉም ጋር ይረጫል። ሁላችንም መዋጋት ስለማይችሉ መጨረሻ ላይ የሚያደርጉት ምንድነው? ዲያ ክፈሉኝ ነው ብለው የሚሉትና የደም ዋጋ እንከፍላቸዋለን፣ አዋጥተን እንከፍላቸዋለን። ሁላችንም 10 10 ግመል ብናመጣ ነገሩ አለቀ ደቀቀ ማለት ነው የሚል ሐሳብ ሲያመጣ ያ እንደ ሽምግልና ሽማግሌ ሆኖ ገብቶ ስብሰባውን ሲመራ የነበረው እርኩስ በጣም የተሳካና ምርጥ ሐሳብ ይላችኋል፣ ይሄ ነው፣ ከዚህ የተሻለ ሐሳብ ልናመጣ አንችልም ብሎ አላቸው። ያኔ እንግዲህ ይሄ ወሬያችን ስምምነታችን እንደምታውቁት ያ ሰይጣኑ ሄዶ ይነግረዋልና ሚስጥር ሳይወጣብን ዛሬውኑ የምንሰበስባቸውን ወጣቶች እንሰብስብ፣ የምንሰጣቸውንም ሴፍ እንስጣቸውና ደጁ ላይ ሄዶ እንዳመሉ ሰላት ለመስገድ በሚወጣበት ጊዜ አንድ ላይ መጥተው ይገላግሉናል ብለው ሰብስበው ወጣቶችን ሰብስበው፣ መቼም ወጣት ለሁሉ ነገር ይፈለጋልና እንኩ ሂዳችሁ በሉት ብለው ላኳቸው። ነብዩ ሰለላሁ ዐለይሂ ወሰለም ቤት ላይ ሄደው ከበው ጥበቃ አድርገው አደሩ። ሰላት ሲወጡ ሊመቷቸው። ያኔ አላሁ ስብሓነሁ ወተዓላ እንደዚህ አይነት ችግር አለ፣ ጠላት ተደርድሮብሃልና በቃ አሁን ፈቅጄልሃለሁኝ ወደ መዲና ውጣ ብሎ አላቸው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ የመካ ሙሽሪኮችና አይሁዳውያን በጣም ታማኝ ስለነበሩ እሳቸው ዘንዳ ነበር አደራ የሚያስቀምጡትና አልይን አመጥተው ቤታቸው ነው ያለው። አልይ ታውቃላችሁ ረዲየላሁ ዐንሁ ምን ብለው አሉት? ይሄ የገሌ ነው፣ ይሄ የገሌ ነው፣ ይሄ የገሌ ነው፣ አደራቸውን መልስልኝ ብለው በእኔ ቦታ ተኛ ብለው አልይን ወጥተው ነብዩ ሰለላሁ ዐለይሂ ወሰለም ሲሄዱ እነዚያ ወጣት ተብዬዎቹ እሳቸውን ሊገሉ የተሰበሰቡትና ሲሸመግል የነበረው ሽማግሌ ወሚን አልአጀብ ያ ሽማግሌ ሸይጣን ነው። ሽማግሌ ነኝ አስገቡኝ ብሎ ያለው ዲያብሎስ ነው። ያ ዲያብሎስም ወጣቶቹም እደጅ ላይ እየጠበቁ እያለ አላሁ ስብሓነሁ ወተዓላ እንቅልፍ ለቀቀባቸው። ጠዋት ላይ አንተ ሌሊት ላይ ስትወጣ አፈር ጨበጥ አድርገህ ፊታቸው ላይ ንፋባቸው፣ ሻሐቲል ውጁህ ብለው ፊታቸው ላይ አፈር ነፉባቸውና እያንዳንዱ አይን ውስጥ አፈሪቱ ገባች። እንቅልፍ ወሰዳቸውና ወደ እሳቸው እነሱ እንቅልፍ ላይ ተኝተው እያለ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ጉዞ ጀመሩ። አቡበክር ስዲቅን ረዲየላሁ ዐንሁ ወአርዳ ይዘው። ሼኻችን ሼኽ ሰዒድ ሸይጣን በሐያቱ ተኝቶ አያውቅም፣ የዛ ዕለት ብቻ ተኛ ይላሉ። ሸይጣንም ተኛ የዛን ቀን። አላ ኩሊ ሃል አላሁ ስብሓነሁ ወተዓላ ይህንን ደባቸውን ሲገልጽ ምን አለ? ሱረቱ አንፋል ላይ ወኢዝ የምኩሩ ቢከ አለዚነ ከፈሩ ሊዩስቢቱከ አው የቅቱሉከ አው ዩኽሪጁክ። እነዚያ ከሃዲያን በአንተ ላይ ሴራ በሚያሴሩበት ጊዜ፣ ደባ በሚያደቡበት ጊዜ ምን እናድርገው ብለው ሲማከሩ ይሄን ሰውዬ ሊዩስቢቱክ ማሰር አለብኝ፣ አው የቅቱሉክ ወይንም መግደል አለብን፣ አው ይኽሩጁክ ወይንም ከሀገር መስደድ አለብን ብለው ደባ የደቡብህ ጊዜና ሴራ ያሴሩብህን እለት አስበው፣ እኔ እኮ ነኝ የዚያ ዕለት ያዳንኩህ ብሎ አላቸው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ። ያኔ ይሄ ችግር ሲፈጠር ውጡ ተብለው ወጥተው እየሄዱ ነው። አሁን ስለ መውጣታቸው አይደለም መናገር የፈለኩት። ኢነመል መቅሱድ ሐሳቡን እንድትረዱኝ ዘንዳ ከታሪኩ ጋር ላያይዝላችሁ ብዬ ነውና አቡበከር ስዲቅ ረዲየላሁ ዐንሁ ወአርዳህ ነቢዩ ሰለላሁ ዐለይሂ ወሰለምና የአቡበከር ስዲቅ አገልጋይ የነበረ አይሁዳዊ መንገድ እየመራቸው እየሄዱ እያለ ጋራዋ ስር ታውቃላችሁ፣ ጋረ ተውር በሚባለው እዛ ተደብቀው አሳልፈው ከዚያ ተመልሰው ወጥተው እየሄዱ ሳለ ወደ ጋሩ ተውር ከመግባታቸው በፊት ጠላት እየተከተላቸው ነበርና ማን ደረሰባቸው? ሱራቃ ኢብኑ ማሊክ ደረሰባቸው። ሱራቃ ኢብኑ ማሊክ ሲደርስባቸው አቡበከር ዞር ብለው ሲያዩ ከበስተኋላ እየመጣ ነው ያለው። ነቢዩን ሰለላሁ ዐለይሂ ወሰለም ደረሰብን እኮ ምን ይዋጠን ብለው ሲሏቸው ዞር ብለው ሲያዩት ሱራቃ ኢብኑ ማሊክ እሳቸውን ለመግደል ወይም ለማሳሰር እየተሯሯጠ የነበረው በጣም የሚገርማቸው የዚያን ጊዜ የነበሩት አምባገነን ሙሽሪኮች ነቢዩን ሰለላሁ ዐለይሂ ወሰለምን ይዞ ያመጣለን ሰው ይህን ያህል ግመል እንሰጠዋለን ብለው የሚሰጡትን ዋጋ አዘጋጅተውለት ነበረ። አላ ኩሊ ሃል ሱራቃ ያንን ለማግኘት ብሎ እየተከተለ ለመጀመሪያ ያገኛቸው እሱ ነበርና ዞር ብሎ ሲያዩት አላሁ ዐዘ ወጀል ኢነሁ ዐላ ኩሊ ሸይን ቀዲር ነውና የሱራቀቱ ኢብኒ ማሊክ ግመል ሁለት እግሯ የፊት ለፊት ሁለት እግሯ እንትን መሬት ያዘቻት፣ ወደ ውስጥ ሰመጠ። ያኔ በቃ እመለሳለሁ ምናምን ነገር ብሎ ሲለምናቸው ነቢዩ ሰለላሁ ዐለይሂ ወሰለም ከይፈ ቢከ ኢዛ ለቢስተ ሲዋሪ ኪስራ፣ ምን ይመስልሃል የኪስራን ማዕረግ የኪስራን ስልጣን ላንተ ብንሰጥህ ምን ይመስልሃል ብለው ጠየቁት። አጂብ እኮ ነው። አላሁ ስብሓነሁ ወተዓላ ላይ ያላቸውን እምነት ይሄንን ነው መናገር የፈለኩት። ሰውየው ተሰደው ከሀገር እየወጡ ነው። ጠላት ከበስተኋላ ሊገል እያባረራቸው ነው። ሆኖም ሳለ ግን አላህ እንደሚነስራቸው እርግጠኛ ስለሆኑ ያ ሱራቃ እኛን ለመግደል ወይም እኛን ለማጥፋትና ለማስያዝ ወር ለማስገደል ከመሯሯጥ ይልቁኑ እስላምን ተቀበልና የኪስራን ስልጣን ላንተ እንስጥ ልበሉ። ከመካ ተሰደው እየወጡ ነው። መንገደኛ ናቸው። ካሁን በኋላ ኪስራም ለሳቸው እንደምትሆንላቸውና ያ አምባገነኑ ሀገር ለሳቸው እንደሚሆንና ፍቱሃት الاسላም ውስጥ እንደሚገባ እርግጠኛ ስለሆኑ ነብዩ ሰለላሁ ዐለይሂ ወሰለም አንተን የዛ ሀገር ባለስልጣን ብናደርግህ ምን ይመስልሃል ብለው ጠየቁት። ይሄ ነው አሁን ከሙእሚን የሚፈለገው ይሄ ነው። ሁል ጊዜ በአምላካችን ላይ ያለን እምነት እርግጠኝነታችን ሊጎለብትና ሊጠና ይገባል። ችግር ቢደራረብም ቢነባበርም አላሁ ስብሓነሁ ወተዓላ የሚጠናው ነገር ስላሌለ ማለት ነው። ካፍታ በኋላ እንመለሳለን። እኛ ጋር ቆዩ።